ኢትዮጵያ ዘዊያ ዘወዲያ አበ እግዚአብሔር።
እስቲ ሙሉ ስምህን ንገረንና አሁን ምን እያደረክ እንደሆነ ማስተላለፍልን።
ምን?
እስቲ ሙሉ ስምህን ንገረን።
ተስፋዬ ሙላቱ አንተነህ እባላለሁ።
አሁን እዚህ ምን እያደረክ ነው? እስኪ ንገረን።
መልእክት እያስተላለፍኩ ነው።
ምን አይነት መልእክት የምታስተላልፈው?
እዚህ ላይ የምታዩት መልእክት እንግዲህ እኔ በመጀመሪያ የጀመርኩ በቃልህ እውነት ነው እና አለው ነው እና ዋነኛው theme መልእክቱ ቃልህ እውነት ነው። ስለዚህ ቃልህ እውነት ነው በሚል ነው ይሄ ሁሉ የምታዩት ነገር ሁሉ በቃል እውነት ላይ የተመረኮዘ ነው። ስለዚህ እያንዳንዱን ቃል ረጋ ብላችሁ ብታስተውሉት የእግዚአብሔር ቃል እውነት እንደሆነ የሚያስረዳ ነው።
ዛሬ ነው እዚህ እያስተላለፍክ ያለው? ሌላ ጊዜም ታስተላልፋለህ?
እኔ በጣም በጣም ወደ almost ወደ 10 ዓመቴ ነው። 10 ዓመቴ ነው። እግዚአብሔር ይመስገን ብዙ ወንድሞችና እህቶች፣ እኔ ፌስቡክ የለኝም፣ ዩቲዩብ የለኝም፣ ግን መልእክቴን እያስተላለፉልኝ ነው። አመሰግናቸዋለሁ። በዚህ አጋጣሚ በዓለም ሁሉ ላሉት ሁሉ ዲያስፖራም ይሁን የትም ቦታ ላሉት በዚህ አጋጣሚ አመሰግናቸዋለሁ የእግዚአብሔርን ቃል ስለሚያስተላልፉልኝ።
ሀሳብ የምታስተላልፈው በጽሁፍ ብቻ ነው ወይስ እንደዚሁ በቃል ትሰብካለህ?
እኔ ያው በጽሁፍ ነው። ሰዎች ከጠየቁኝ ግን ያለኝን ሀሳብ እገልጽላቸዋለሁ።
ለምሳሌ አሁን ማይ ልብስ አልለበስክም እያየሁ ነው እና ለምንድን ነው እንደዚያ የሆነው?
በነገራችን ላይ እንዴ ልብስ አልለበስኩም እንዴ?
ከላይ እንደማየው ለምሳሌ
በቃ አመሰግናለሁ። ብዙ ሰው እንደዛ ይመስለዋል፣ ግን ልብስ እኔ እንደ ልብስ ነው ይሄንን የምቆጥረው። ስለዚህ እንደ ልብስ ስለምቆጥረው ልብሴ ነው ለኔ። ይሄ ልብስ እንዳልሆነ ነው ብዙ ሰው የሚገምተው ወይም የሚያስበው። ቢሆንም እኔ ግን ይሄ ነገር እንደ ልብሴ ነው የምቆጥረው። ስለዚህ ለኔ ልብስ ነው ይሄ።
አሁን ያገኘን እዚህ የጥምቀት በዓል ላይ እና ስለ ጥምቀት ትንሽ ንገረን።
አዎ፣ የጥምቀት በዓል ካሉት የሀገራችን ባህሎች ውድና ብርቅዬ፣ እንደውም በአሁኑ ዓመት እግዚአብሔር ይመስገን በትልቁ በዩኔስኮ በቅርስ ተመዝግቧል። እውነት ነው ተመዝግቦልናል። ከዛ በፊት ግን በመጽሐፍ ቅዱስ ስለተመዘገበ አዲስ አይደለም። ጥሩ ነው። ለማንኛውም በዓለም ሁሉ መመዝገቡ እግዚአብሔር ይመስገን እና ዓመት በዓላችንን በጥሩ ሁኔታ እንድናከብር ለመላው ሕዝብ እነግራለሁ። መላው የጥምቀት በዓል ሁል ጊዜ እንደዚህ ሲከበር በጣም ደስ ይለኛል። በጣም የምናፍቀው የጥምቀት በዓል ሲመጣ እና
ምን ለምንድን ነው አሁን ምሳሌ ሰባኪ ነህ፣ የሃይማኖት አስተማሪ ነህ? እስቲ ንገረኝ ስለ አንተ ትንሽ።
እኔ በነገራችን እኔ ምእመን ነኝ። ያው ይህንን ቃል ለማስተላለፍ ውስጤ እግዚአብሔር ስላነሳሳ ነው እንትን ያልኩትኝ እንጂ እኔ እንኳን መምህር እንኳን እንግዲህ I don't። በነገራችን ላይ መምህር እኮ ማለት የግድ እንዴ እግዚአብሔር እኮ በሁሉ ነገር ነው የሚያስተምረው። በሁሉ ነገር ከፈለገ እኮ ድንጋዩንም በድንጋዩ ልንማር እንችላለን፣ በአዕዋፍት ልንማር እንችላለን። እንደውም ጳውሎስ ምንድን ነው ያለው? ፍጥረት ሁሉ የእግዚአብሔርን ስራ ያወራል ነው የሚለው። ስለዚህ ከዛች እኔ ልሆንም አልችልም፣ ግን በጥቂቱም ያው ለማስተላለፍ እየሞከርኩ ነው።
የት የት ነው ይሄን መልእክት የምታስተላልፈው ብዙ ጊዜ?
እኔ በነገራችን ላይ በአብዛኛው በቤተክርስቲያን የማይጠፋ ሰው ያየኛል። ቤተክርስቲያን ነው፣ ግን ሁል ጊዜ እኔ እንደዚህ ነው። ይሄ በብዙ ይሄ ግራና ቀኝ ያለው በአብዛኛው የሚይዘው ህዝብ በበዛበት ነው። ይሄ ግን ከግራና ከቀኝ ከኋላና ከፊት ያለው ግን ሁል ጊዜ በምንቀሳቀስበት ሰዓት የትም ቦታ በእንደዚህ ነው የምንቀሳቀሰው። ቤተክርስቲያን በአብዛኛው ግን ቤተክርስቲያን ነው፣ ግን የትም ቦታ ስንቀሳቀስ እንደዚህ ነው የምንቀሳቀሰው።
ለመጨረሻ ጊዜ እንግዲህ ወይ በዝማሬ ወይ በሆነ ነገር እንግዲህ አንድ ወሳኝ መልእክት አስተላልፍልን እዚህ ጋር አሁን።
እዚህ ጋር ላስተላልፍ አልመጣል ያው በእንትን ስለሆነ
በዝማሬም ሊሆን ይችላል፣ ችግር የለውም። በፈለከው
ምን ልዘምር? ኧረ እርዱኝ።
እርዱት። የሚያግዘው ሰው ካለ የሚያግዘው አለ።
ኢትዮጵያ ዘዊያ ዘወዲያ አበ እግዚአብሔር ይበል ኢትዮጵያ አለት ዘዊያ ዘወዲያ አበ እግዚአብሔር ይላል። ለማንኛውም አመሰግናለሁ። መልካም በዓል። አገራችን ዓለምን ሁሉ ሰላም ያድርግልን።
እኛም በጣም ከልብ እናመሰግናለን።
አመሰግናለሁ። ለዚህ ስላደረጋችሁኝ አመሰግናለሁ።